አሁን ለምሳሌ አንድ የምታነሱት ነገር አለ። የሀበሻ ወንድ ጠዋት ተነስቶ ምግብ ካልሰራልን፣ ቁርስ ሰርቶ ካልተንከባከበን ምናምን ትላላችሁ። አንድ ነው ይሄ። ሁለተኛ አፋችሁን ደግሞ ልንገራችሁ። ጓዳ ገና ስንገባ ምን እንደ ሴት ያልመጠምጣል፣ ወንድ ወንድ ሽተት እንጂ ሊጥ ሊጥ ለምን ትሸታለህ ምናምን ይሉናል። በጎን ደግሞ አስበዋል። አስተሳሰባቸው በጣም የተቀያየረ ነው። በእናቶቻችን እንደዚህ ስናድግ
ይሉናል ይሉናል። እሺ ቶሎ ጨርሳ እንዴ! ምነው ጋዜጠኛ ሆንኩኝ። እንትናን ማነው ብርሃኑ ነጋ
ሰጠሁሽ እድሉን፣ ችግር የለውም።
አድርገውን ማለት ነው።
እኔ ባላረግም ጣልቃ
የኢትዮጵያ የሀበሻ ወንዶች አዞች ናቸው ነው ያለችው።
አስተግፊሩላህ الዓዚም። እኔ እኮ አዛዎች ያልሽ መስሎኝ። አስተግፊሩላህ።
አዞ ነው ያለችው።
እሺ እኔ ብዙ
የሀረር ሀሳብ ስትሰጡ እናንተ ጋር እኩል ስለምትቅሙ ችግር ነው።
እሺ አሁን እኔ እንትን ልበልልክ ማለት ነው። ሄሉዬ silent አድርጊ።
እሺ።
ችግር የለውም።
ብዙ በተናገረው ነገር በተወሰነው ነገር ያስኬዳል። ነገር ግን አብዛኛውን ለምሳሌ የአረብ ሀገር ሴቶች ነው ያለው፣ ብዙ ጊዜ ዳያስፖራ ነው የሚባሉት፣ አሜሪካ፣ Europe፣ ጀርመን ምናምን ያሉት ሌላ ዜጋ ሲያገቡ እንደ የሀበሻ ወንድ እንዳገባች አድርጋችሁ ትቆጥራላችሁ። አረብ ሀገር ያለች ሴት ሌላ ስታገባ ያንቀጠቅጣችኋል። ይህን እንዳለ ይቀመጥ እና ምንድን ነው ያልከው? በፍቅር ስዋት ሳይሆን ያው ለጊዜው በሚያደርግላት ነገር ነው ምናምን ያልክ፣ እሱን እርግጠኛ አንሆንም። ያ ሰውዬ ብቻ ነው ቦታው ላይ የተቀመጠው ሰውዬ ብቻ ወይም ደግሞ ያቺ ልጅ ብቻ ናት ልታውቀው የምትችለው ያንን ነገር ማለት ነው። በጥቅም ነው ወይስ በፍቅር ወደው ነው ምናምን። ምክንያቱም እንደኛ በእምነታችን እንኳን ብንሄድ ራሱ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም የተለያዩ አገር ሴቶችን አግብቶ አሳይተውናል። ይሄ ደግሞ ምንድን ነው እንትናችንን እንዲያስተሳስረን ምን ትላለህ? የማነስ ከተሳሳትኩ አርመኝ።
እሳቸው አገቡ። እሳቸው ታዲያ ከራሳቸው ቀቢላ ወይ ከራሳቸው ሀገር ያሉትን ንቀዋል። እናንተ እኮ እኛ እየናቃችሁ እኮ ነው። እሳቸው እኮ ለማስተማር ነው ያገቡት እንጂ የራሳቸውን ንቀው አይደለም። እሺ ቀጥይ።
እሺ ልጨርስሽ እኮ እሱን እኮ ነው እያልኩ ያለሁት። አንዳንዴ የሆነ አንዲት ሀበሻ ሴት ፓኪስታኒ ወይ ደግሞ መስሪ ወይም ደግሞ የሆነ ምንድን ነው የሚባለው ሌላ ሌላ ሀገር ስታገባ ልክ በጣም እንደ ቆሻሻ ነው የምትታየው፣ ይፍ ምናምን ነገር ትባላለች። ያም ሰው ሰው ነው ማን በ color በቋንቋና በትውልድ ሀገር ስለተለያዩ እንጂ ሁሉም በኒ አደም ነው። አንድ ይህንን ነገር ከቁጥር ልናስገባው የሚገባው ነገር ማለት ነው። ሁለተኛ ነገር ደግሞ የሀበሻ ወንድ ያው አንዳንዶች ሊሳደቡ ይችላሉ፣ ሙሉ በሙሉ አይደለም። የእኛ ችግራችን ምንድን ነው? አንድ ሴት በተናገረች ቁጥር እነዚህ የሀበሻ ሴቶች መባል ይባላል እና ይህን ነገር መስተካከል አለበት። እና ደግሞ አንዲት ሀበሻ ሴት የሌላ ሀገር ዜጋ ስታገባ መናደድ ሳይሆን ከኛ የጎደለው ነገር ምንድን ነው ብላችሁ ማሰብ መቻል አለባችሁ። You understand። ሲቀጥል ብሉዝቅ ደግሞ ይሉናል አልክ። አሁን ለምሳሌ አንተ አሁን አላገባህም፣ አግብተህም አታውቅም።
አንቺ አግብተሽ ነው እያወራሽ ያለሽው? በማግባት እኮ አይደለም ይባላል። አንቺ አግብተሽ ነው እያወራሽ ያለሽው?
እኔ እኮ ለአንተ መልስ እየሰጠሁህ ነው። ለአንተ መልስ እየሰጠሁህ ነው። ገብቶሃል
እኮ እኔም ቅድም የሰጠሁት አግብቼ ሳይሆን ያው ያለውን ነገር ነው ለማለት ነው።
ይሉናል አልክ። እኛ የሀበሻ ወንዶችን እንደዚህ እንደዚህ ይሉናል አልክ። ገባህ አይደለ?
ሳናገባት የሚሰጡንን ግምት እኮ ነው።
አንተን እንደዛ እያለች ሴት አለች።
ገብቶሻል? እንዴ አሁን እኮ እዚህ ጋር እንዲሳር ልክ እንደ እንዴ መሆን አለብኝ።
ይሄ comment እያነበብኩ
አንቺ አሁን እሺ፣ አንቺ አግብተሽ ነው?
ሲቀጠቅጧችሁ ነው እያልኩ ነው።
ኧረ የማኒስ ደግሞ አንቺስ ቢሆን እነሱን አግብተሽ ነው ፍቅሩና ሁኔታውን ያወቅሽው? እንደዛው እኮ ነው። አንቺም አግብተሽ እንዳላወቅሽው ሁሉ እንደምታብራሪ ሁሉ
እናንተ ናችሁ እኮ የጀመራችሁ። ሲጀመር አንድ ሴት ልጅ አንድም ወንድ የሚሆን ሴትም ትሁን የሌላ ሀገር ዜጋ ማግባቱ ወንጀል አይደለም። እኛ በተለይ እንደ አንድ ሙስሊም ደግሞ ይህን ነገር ልንንቅ አይገባም።
እሺ አሁን ደግሞ ይኸውልሽ አንቺ የሌላ ሀገር እኔ ይሄን እቀበልሻለሁ። የሌላ ሀገር ዜጋ ማግባታችሁ ወላሂ ምንም በወንጀል አይታይም። ግን አብዛኛው እናንተም ህሊናችሁ
ማግባታችሁ አትበል፣ ማግባታችሁ አትበል። እኔ የለሁበትም። ጠይብ እዚህ ጋር አስተካክል።
እሺ ማግባታቸው አንቺ ነገርሽን አታውቂም። አላሁ አለም። እሺ ማግባታቸው
ቤልዙ አንድ ጥያቄ ልጠይቅህ።
ቆይ ቆይ ልመልስላትን ጠይቂልኛለሽ።
አትመልስም፣ አትመልስም። ምክንያቱም እየመለስክ አይደለም።
እንደዚህ እያለች ሸፋፋ
እመልሳለሁ። የፈለጋችሁትን በማውቀው ልክ መልሳለሁ።
አንድ ሴት የሌላ ወንድ ዜጋ ማግባቷ ለአንተ ምንድን ነው ችግሩ? ትልቁ point ክ ምንድን ነው? ይሄ ንገረን እስኪ።
Okay፣ አሁን በስ ይሄ አሁን ተመሳሳይ ከኢንቲሳር ጋር ያለው ነገር ተመሳሳይ ጥያቄ ነው። እሺ።
የእሷ ጥያቄ እያብራራችልህ ነው። እኔ ግን በአጭሩ እንድትነግረኝ ነው የምፈልገው።
የአንቺን ባጭሩ እነግርሻለሁ፣ ችግር የለም። እንደውም ከአንቺ ልጀምር። እንደምትዩ ከሆነ የሌላ ሀገር ዜጋ ማግባታችን ችግሩ ምንድን ነው ለሚለው መልስ ምንም ችግር የለውም። ግን ነገርየውን በተንተን አድርገን ስናየው የሌላ ሀገር ዜጋ የምታገቡት በሀላል ነው ወይ? ሲጀመር እኮ በሀራም መንገድ ብትሄዱ እኮ እኛ እናንተን ማስቆም አንችልም። ሁሉም የግሉ የራሱ ከአላህ ጋር ነው የምትተሳሰቢው። ችግር ውስጥም ከገባሽ ችግር የለውም። ግን እዛ ጋር ያንን ሰው በማግኘትሽ ለሚወቀሰው የሀበሻ ወንድ ነው እነሱን እንትን ብለን ስናወራ ነው እንጂ ማግባትሽ ኸይር ነው፣ ችግር የለውም። ግን እየታየ ያለው በብዛት የሌላ ሀገር ዜጋ የሚያገቡ ሴቶች
አንድ ለሚወቀሰው ነው ያልከው?
አስጨርሽኛ፣ አስጨርሽኛ።
ለሚወቀሰው የሀበሻ ወንድ ነው ያልከው። ሲጀመር እዛ ቦታ ላይ እንድትሄድ ያደረጋት እኮ የሀበሻ ወንድ ነው አይደለም?
ላስረዳሽ አንቺ ማለት ነው ጥያቄ ጠይቀሽ ሳልመልስልሽ ነው እንዴ ጣልቃ የምትገቢው?
እናውራ ከተባለ
እኔ እኮ አዳምጬሻለሁ። እሺ አሁን ጠይቂ።
ይቅርታ፣ ጣልቃ ስለገባው ይቅርታ። አይ ስማችንን
እኮ ልመልስልሻ፣ ይኸውልሽ ልመልስ። አሁን እናንተ እዛ ቦታ በምታገቡበት ሰዓት አሁን ላይ እየታየ ያለው በብዛት ነው የምልሽ፣ በብዛት እየታየ ያለው ትክክለኛ ትዳር ነው ወይ፣ በፍቅር ላይ የተመረኮዘ ነው ወይ ተብሎ ሲታይ ሀቅ ለማውራት ኢሮፓ አካባቢ ከሆነ እንደ ምሳሌ ነጠልጠል አድርገን እንውሰደውና አብዛኞቹ ምንድነው ወረቀትን ምክንያት በማድረግ ወረቀትን ለማግኘት የግድ ዜግነት ያለው ሰው ማግባት ስለሚፈልጉ ለወረቀት ብለው ነው ነጭን የሚያገቡት። አብዛኛው ነው የምልሽ፣ ሁሉም አላልኩም፣ ያዥልኝ። አረብ ሀገር አካባቢ ደግሞ ከሆነ እዛ ቦታ ላይ የተሻለ ገቢ ያለው ሊሆን ይችላል። የተሻለ እነሱ በሚሉት አማርኛ የተሻለ ፍቅር ይሰጣል ሊሆን ይችላል። በምንፈልገው ሰዓት ከጎናችን ሊሆን ይችላል። ይንከባከበናል፣ አይንቀንም። ይህንን ምክንያት በማድረግ ሊሆን ይችላል የሚያገቡት። ግን ደግሞ መጨረሻቸውን ስታይ የሌላ ሀገር ዜጋ አግብተው አረብ ሀገር የሚሄዱት ሁሉ በእንትን ነው የሚያዙት። ታውቂያለሽ፣ በምን በ immigrant ነው የሚያዙት። Immigrant ደግሞ የሆነ ሰው ቪዛው አልቆ ወደ ሀገሩ መግባቱ አይቀርም። እዛ ጋር የተመሰረተው ትዳር ለምሳሌ ፓኪስታን ያገባችው አብሮ ፓኪስታን ትሄዳለች ኢትዮጵያ ወይስ እሱ ፓኪስታኑ አብሯት ኢትዮጵያ ይገባል? አይገባም። ይህን ነው ነጥቡ፣ ይሄ ነው። እዛ ቦታ ላይ ልጅ ይፈጠራል፣ ልጅ ትወልዳለች። ቆይ አንዴ አስጨርሽኝ፣ አስጨርሽኝ። ልጅ ይፈጠራል። ከዛ በኋላ እንግዲህ አብዛኞቹ ታውቃላችሁ፣ መጀመሪያ ላይ በ social media ተጠቅመው አበሻ እንዲህ እንዲህ ነው እንዲህ ነው፣ እኛ ጥሩ ፍቅር አግኝተናል ከሌላ ሀገር ዜጋ የሚሉት ባሎቻቸው ጥለዋቸው እነሱ ሀገራቸው ሲገቡ እነሱም ከልጅ ጋር ኢትዮጵያ ስንት የነጭ እና የአረብ ልጅ ነው ኢትዮጵያ የሚገባው። እሺ እሱ ፍቅር ነው ወይ? መጀመሪያ እኮ እነሱ ፍቅር እያሉ ነበር ያን ውስጥ የገቡት። ከዛ እነዛ ናቸው እንግዲህ ሀበሻ ነው እንዳጥላልተው መጨረሻቸውን ይዩልኝ። ሹፍ ሱብሃንአላህ እንደዛ ይሆናሉ። ነጭ ሀገር ደግሞ ያሉት በወረቀት በምናምን ምናምን ምክንያት ነው የሚያገቡት። ከዛ በኋላ ወረቀታቸውን ከያዙ በኋላ አብዛኞቹ ይፋታሉ። እውነታ ይሄ ነው። አብዛኞቹ ወረቀታቸውን ከያዙ በኋላ ይፋታሉ። ግን ፍቅር ሳይሆን አብዛኛው ማለት ነው ጥቅም ነው ያጋባቸው። ከጥቅም ጋር የተያያዘ ነው በብዛት ማለት ነው። እስካሁን የምናየው ከጥቅም ጋር የተያያዘ እንጂ ከፍቅር ጋር የተያያዘ አይደለም። እንደ ምሳሌ የሚያነሱት ማለት ነው የሀበሻ ወንድ ፍቅር አያውቅም፣ የሀበሻ ወንድ እንደዚህ ነው፣ አይንከባከበንም፣ ይንቀናል ምናምን። መጨረሻ ሀበሻ ወንድ ላይ ነው የምትወድቂው እናቴ፣ በሰዓቱ የወቀሽው ላይ ማለት ነው። መልስ መስጠት ትችላለሽ ገብተሽ ነው።
እና እህት ወንድሞቼ ማለት ነው።
ወአለይኩም አሰላም አሚ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እናንተ ስትንከረፈፉ ፓኪስታኒ ጨርሳቸው እኮ አይገባም ሀገር ትላላችሁ። እየገባለን ጨርሶ ቻይና፣ ቱርክ፣ ፓኪስታኒ ያጨበጨበችም እያላራ አዲስ አበባ ምንድን ነው የምፈልጉት ከዚህ ውጭ?
እንደው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
እነሱ አታግቡ አላልንም። እኛ እነሱ አታግቡ ወይም ሸሪዓውን ከልክሏል አላልንም። እኛ
አታግቡ አትበል፣ አታግቡ። ለምን ማግባታቸው
አታግቡ አላልንም። ቆይ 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 ቆይ
ወላሂ አግቡ፣
ወላሂ እኔ ለእኔ የምትሆነው አንድ ሴት ልትሆን ትችላለች። ግን እኔ ሳገቡ ተክን ነው የምለው። ቅናት እንደ ዶሮ ነው ቅናት የምታይ።
ሸሳይድ አሁን ነገርየው ማለት ነው ቃል በቃል ይሄድ። ምክንያቱም የተሳሳተ አመለካከት እንዳይዙ እኛ እያልን ያለ ነው አታግቡ ሳይሆን አግቡ፣ ግን እነዛን ማግባታችሁ የሀበሻን ወንድ ዝቅ ማድረግ መቻል የለባችሁም።
ለምን
ምናልባት እነዛ ሰዎች እውነትም አግብቷችሁ ሀያታቸውን በሙሉ ከእናንተ ጋር ይኖራሉ ወይ? እስከ ዛሬ እኛ በምናውቀው አንድ ፓኪስታን ያገባች ሴት አንድ ፓኪስታን ኢትዮጵያ ላይ አይታችኋል? ኢትዮጵያ ኤርፖርት አብሯት ሲገባ ወይስ እሷስ ፓኪስታን ሀገሩ ሄዳለች? እሱ ወደ ሀገሩ ነው የሚሄደው፣ እሷም ወደ ሀገሯ ነው የምትሄደው።
ዝም በል አንተ የለም ይላል ዝም በል። በጅቡቲ እየገባ ኤርፖርት አንተ ቆይ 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 ኤርፖርት ምን አንተ ኤርፖርት ነው እንደ የምጠብቀው?
ብልዙቅ በዚህ ርዕስ ላይ አንድ ሀሳብ አለኝ ተናግሬ
በጅቡቲ አድርገው እየገቡ አሁን እንደዛ ዜግነት ሁሉ እየተሰጣቸው ምግብ ቤት ምናምን የመሪ ሁሉ አግብቷቸው እየሰሩ አታው ደሜን አታፍሉት።
ላ የለም የለም፣ ውሸት ይሰራል።
እዛ ማን ያሳድር ይዛ
አንዴ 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 ሁላችሁ መጀመሪያ ማለት ነው ሸሪያ ፓኪስታን ወንድ ሀበሻ እንዲያገባ ከልክሏል አልከለከለም? አታግቡ አይደለም የተባለው። ሌላ ቦኮ እንዳይቦካብን ደግሞ እየተባለ ያለው ንቀትን ያዘለ ማግባትን እንዳያገቡ ነው ጥንቃቄው። ፍቅር አይሰጥም። ይሄ በፊልም ላይ ያየችውን እዛ ሳይሆን መጨረሻ መደምደሚያ ብዙ እንዳለው ያው በቅያም ቢሆኑም እዛው የአንዱ የሀገርሽ ገበሬ ያገባል።
መጨረሻ ላይ
ዞሮ ዞሮ
ላት ለሀገሯና ለራሷ ለአባቷ። የአበሻ ወንድ ሲባል እኮ አባቷንም ይገልጻል፣ ወንድሟንም ይገልጻል።
ለአባቱ
ለእሱ ክብርና ፍቅር የሌላት ሴት ለሌላ ሀገር ዜጋ ፍቅር፣ ክብር ምናምን የሚባል ነገር ሊኖራት ይችላል? ይሄ ነገር አንድ ነጥብ እያዝልኝ። ሁለተኛው ደግሞ የአበሻ ወንድ ፍቅር አያውቅም ምናምን የሚባለው እንደ ሴቷ አያያዝ ነው። እሷ ፍቅር ካልሰጠችው፣ እሷ ፍቅር ማታ ከሆነ እሱ ማያውቅ ቢሆን እንኳን ማሳወቅ አለባት። مش لازم ወንድ ልጅ ብቻ ማፍቀር ማስተማር ያለበት። እሱ ማያውቅ ቢሆን እንኳን እኮ ፍቅር ማስተማር ትችላለች ሴት ልጅ። ወንድ ልጅ መጥፎ ቢሆን እንኳን ጥሩ ማድረግ ይቻላል እኮ፣ ባያያዝ ነው።
ጎበዝ
በነገራችን ላይ ስንት ሰካራም ወንዶች ጥሩ ሴት እያገቡ ተስተካክለው ይኖራሉ። ስንት መጥፎ፣ ብዙ ጊዜ እኮ መጥፎ ወንዶች የሚያገቡ ጥሩ ሴት ليش? ህይወቱን እንድታስተካክልለት ነው። ሳሊሕ አገባለሁ የሚለው ለምንድን ነው? እሱ መጥፎ ሰው እንደሆነ ስለሚያውቅ እሷ ታስተካክለኛለች ብሎ ነው። ስለዚህ እንትን ፍቅር አያውቅም ምን አያውቅም ስትሉ አባታችሁን እያሰባችሁ ወንድሞች፣ በዚህ አጋጣሚ የሀበሻ ወንድ ስትሉ ወንድማችሁንና የአባታችሁን ነገር እየተናገራችሁ ነው ማለት ነው።
እሱን ነው
ስለዚህ አባቱን የሚወድና የማከብር በፍጹም የሀበሻ ወንድ ምናምን ብሎ አይሳደብም።
እናትና አባትሽ
እህቶች ወላሂ በጣም ነው እኔ የሚሰማኝ እንደዚህ ሲባል
ትክክል። እናትና አባትሽ ሀበሻ
እስኪ ብልጡቅ ዝም
ማለት ነው።
ናቸው።
በል። ማንኛዋ ነች ይቺ?
እና አልሐምዱሊላ እኔ ጥሩ ባል ነው ያገባሁት፣ ግን እንደዛ አትበሉ።
ቀመር
አባታችሁ ወንድማችሁን እያሰባችሁ።
ሰሂህ
ማንኛዋ ነች ይቺ የምታወራው?
እንደ እኔም ላውራ እንጂ በተራ በተራ የሚወራው።
እኔ ነኝ ቀመር ነኝ ማውራው።
የተባረክሽ ልጅ ባልሽን አንቺን ድመት ባልሽን ወተት አለ ያርግልሽ። አንቺን ድመት ባልሽን ወተት አለ ያርገው።
አሚን።
ላላላ እንደዛ አይደለም። አንቺን ወተት ባልሽን ድመት አለ ያርግልሽ። ተሳስቼ ነው።
አሚን አሚን።
እንዲህ ነው ሴት ማለት። እኔ እኮ እንግዲህ ሀበሻን ሴት አግብቼ አልጨርሰው 99 አንዷ አልቸ የምትሆን ግን ትክን ነው የሚያደርገው። ወላሂ ያናዳል፣ ያናዳል። እኛ እያለን የሀበሻ ወንድ ጠረኑ ምኑ ወላሂ የሌላው ብትሉ በግበግ ነው የሚለው ራሱ ሽታው።
ምን ሰሂህ አም ሰሂህ ወላሂ።
አዎ እንደ ሸሪዓ ዝም በል አንተ ደግሞ አንተ ዝም በል ሌባ። አንተ በራስህ የኔን ጮኛዎች በፈረንሳይ በአሜሪካን ሀገር ያሉት ስንቱ ቀምተኸኛል። እንዳንጣላ ብልጽግና
እና ለማለት የፈለግኩት ማለት ነው ወንድ ኡስታዝ፣ እኔ ለማለት የፈለግኩት አባቷን የማታከብር ሴት አባቱን ወይ እናቱን ልታከብር አትችልም። የሀገሬ ወንድ አይነፋም ብላ ሄዳ የሰው ሀገር ወንድ ጥሩ ነው ምናምን ብላ ብታወራ ማንም አያምናትም።
አታ ሩሄሳ ሰማ ሩሄሳ ይቅርታ ይቅርታ።
ግን እዚህ ጋር አንቺ እንደምትይው ሁሉም ሴት አይደለም።
እና ይቅርታ።
እኔ እዚህ ጋር ጥያቄ አለኝ። እኔ ራሴ እስቲ ላውራ አንዴ፣ ከመጣሁ ጀምሮ አላወራሁም።
እስኪ ሄሉ አውሪ።
እኔ አሁን ምላችሁ ይሁት የኢትዮጵያ ወንዶችን በጣም እንወዳቸዋለን፣ ጥሩዎች ናችሁ። ግን አሁን ለምሳሌ ሁላችንም በሰው ሀገር ላይ ስንኖር ሌላ ዜጋ ሙስሊም ከሆነ በሀላል መንገድ ላይ ከሆነ ካገባ ያግባ ነው የምለው፣ ሀቅን የሚወጣ ከሆነ
እኛስ ምን አለን?
ግን። እሺ ቆይ ልጨርስ።
እኛ
የኢትዮጵያ ወንዶች እኛ አሁን በአካባቢያችንም እንደምናየው ባለንበት ስፍራ ላይም እንደምናየው ከሆነ ከሀገር ቤት ከመጡ በኋላ ብዙ ብዙ እዚህ ሀገር ላይ ብዙ ነገር የሚያደርጉት ነገር መተንተን አልፈልግም። በጣም ብዙ የሚያደርጉት ነገር አለ። ይሄ ነገራቸው ያስጠላቸውና ሴቶች ወደ ሌላ ዜጋ ይሄዳሉ። ይሄንም ማወቅ አለባችሁ። ያደረጉት ነገር በጣም ብዙ ነገር አለ። ወንዶቻችን ችግር አለ።
እዚች ጋ معليش እና excuse me አንቺ ፈረንጅ ነሽ መሰለኝ የጆ ባይደን። እዚች ጋ አሁን እናንተ የምትናደዱበት ምክንያት ይገባኛል። ሴቶች ሴቶቹ እውነቷን ነው እህታችን። አንዳንድ ጊዜ እኮ ደም ያፈላል። እሱ ይኸው ገጠር ማነው ደግሞ አላህ ይደውለውና የሚደውልበት ወደ ዝጋበት አንሳና በዛ ጀሃድ ላይ ነው በለው። ማንህ በለው፣ ማንህ በለው፣ ርድ አለ ርድ አለ።
በዚህ ሰዓት ይደውላል እንዴ? ፓኪስታኒ ነው የደወለው። ፓኪስታኒ ነው።
አሁን እዚህ መኪና እያሽከረከርኩ እዚህ እንደገና በእናንተ ወሬ ተመስጬ ስሜታዊ ሆኛለሁ። ሶስተኛ ስልክ እንደገና accident አድርጎ ዝም ብሎ አምቡላንስ ላይ መደወል ነው። አንተ በዚህ መንገዱ የሚነው ወደ እና አሁን ይህች እህታችን ያለችው እውነቷን ነው። ማነው ስሟ? ይቺ እንግዲህ ፈረንጇ
ቀመር።
አይሻ ስሚ፣ አይሻ አይሻ።
አይ እንትና
ይችኛዋ እዚህ ሀገር ላይ ያለውን ችግር አውቃለሁ ያለችው እውነቷን ነው።
ቆይ ቀመር።
ለምን በሉኝ፣ ሰውዬው ኢትዮጵያ ላይ ቁጭልና አሜሪካ ይድናል። ዝም በሉ በዘመድ በምናምን ተብሎ ወላሂ ትመጣለች ባል ይሆነኛል ብላ ለፍታ እንደገና መታ እሱን ትደግሳለች። እዛ አዲስ አበባ process ለመጀመር ግዴታ ፎቶግራፊ ያስፈልጋል፣ የቤተሰብ ምናምን አጠቃላይ ብዙ process አለ። ያንን ጨርሳ አንድ አመት 2 አመት ውጣ ውረድ ብላ ጉዳይ አስጨርሳ ምን ብላ ትወስደዋለች። እዛ ከወሰደችው በኋላ የሚጠብቀው ምንድነው? ወረቀቱ ብቻ እጁ ላይ እስከምገባለት። ወረቀቱ እጁ ላይ ከገባይ በኋላ ሌላ እንደገና ሽሽ ግዳሚ የምትል ደግሞ እንደገና እድሜዋ ኪሎ ሜትሯ አነስ ያለችውን ፈልጎ በማሰላማ ይላታል። ማባረራችል እንደ ከፊል እንደገና እንደ አረብ ሀገራት ይዛ ማሳፈራችል አበቃ። ያ ሁላ ኪሳራ ሜዳ ላይ ቀረ። ወንዶቹም ከዛ ያመጣና የቤት ልጅ ብሎ ትሆነኛለች ብሎ ከኢትዮጵያ ስንት ደክሞ አስጨርሶ አምጥቶ ወረቀቷን የያዘ ጊዜ ሌላ እንደገና ወጣት የ18 የ19 ያገኘት ጊዜ ማሰላማ ምን አባት አደረገኛለህ እምቢ ካልክ ማነው 911 ደውዬ እገላግልሃለሁ ትለዋለች። አንጀቱ ትክን እያለ ሳይወድ በግዱ ይፈታል። እና ነገሮች ችግሮች አሉ እንጂ ሰው ወዶ አይደለም። እና ግን ቢሆንም
ኡስታዝ አይደለም። አሁንም አልተደማመጥንም። እኛ ለመድረሳችን አትይዝልንም።
እሺ እኔ አሁን ማለት ነው ቆይም አንዴ እኔ እወጣለሁ።
አንዴ ይቱ እኛ እሺ፣ አንዴ ይቱ አንዴ አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ።
እሺ
እኛ ያለው ማለት ነው ማግባት አለማግባቱ ላይ አይደለም። ንቀት አውሮፓም ታግባ አውስትራሊያም ታግባ ወለው ካለ ባንጋሊ ችግር የለብንም። እኛ ያለው ምንድነው ንቀት አዘል እንደዚህ አይነት ሌባ ወንድ አበሻ ውስጥ አለ። አዎ አለ። የዚህ አይነቱን እንደውም ትተውት መሄድ ብቻ ሳይሆን የሚገረፍም ከሆነ ከመግረፍ ጋር ነው። ሴቷን በዛው ልክ አለ ደግሞ
እኛም እንገርፈዋለን፣
كيف يتصل على
እኛም እንገርፈዋለን፣ እኛም እናግዛቸዋለን።
ብሉ silent አድርግ።
ይቱ ቀጥል።
አሁን ችግር የለውም። እኔ ጣልቃ አልገባም።
لا
ችግር የለውም።
እሺ ቅድም
ኡስታዝ mute አድርጉ።
على رقم الاساسي الله يعافيك.
ማንኛው ኡስታዝ ሰይድ silent አድርጉ፣
ኡስታዝ mute።
ما ادري والله، لا ادق عليك مرة ثانية، خذ رقم جواله الاساسي ودق عليه.
ከሰይድ ሰክር ማይክ
والله انا على
እንዳታስወጣቸው፣ silent ብቻ አድርጋቸው።
አስወጣኋቸው፣ በቃ አሁን አስወጣኋቸው።
ተመልሶ ይገባል።
ኧረ ማለት እሺ አሁን ቅድም ሴት ናት አንቺ ሴት የሚያገባሽ ፍቅር ልትሰጪው እንጂ ምናምን ምናምን ያልሽው ማንኛይቱ ነሽ?
ቀመር ነው ያለችው።
ቀመር ናት። ትክክል ነች።
ትክክል ነው ያለችው።
እሺ አለው ሳለን እህቴ
ትክክል ያለችው
በተራ አውሩ። ግን
እኔ ፍቅር ሰጥቼው እሱ ማለት ለምሳሌ አንቺ እኮ መልካም ስትሆኚ መልካም ሲሆንልሽ ነው መልካም የምትሆኚው አይደል እንዴ? ነው ወይስ በግድ ደግሞ አባትና ወንድም ጋር ወስደሽዋል?
የኔ እህት ማለት ነው።
እሺ እሱስ እናትና እህት የለውም እንዴ?
እንዴት አንድ ሰው ትሆኛለሽ? ጥሩ በመሆን ነው እንጂ
ዊንቱ ወደ ራሱ ይዞ መልካም ሲሆንልሽ ነው መልካም የምትሆኝልህ ብቻ ሳይሆን መልካም ሲሆንለት መልካምም ይሆናል በይ።
አድናቂ ሌሎች መልካም መሆን
ይሄንም አያይዤ አዎ።
እንደዛ ነው መሆን ያለበት።
አለ
Of course ልክ ነክ ነው። እሷ እኮ ግን ጠቅላ አምጥታ ሴቷ ላይ የሆነ ነገር ጫነችና ልክ እሱን እንደ ንጹህ አድርጋ ወጣችው። ለወላሂ
አንቺም ቅድም ስለጫንሽ ነዋ። አንቺም
የሴትም ንጹህ የለም
no
እኮ ወንዶች ወንዶች ስላልሽ ነው ቅድም።
የወንድም ንጹህ የለም። ግን እኔ ለማለት የፈለግኩት
ላ ላ ላ ላ ላ ላ ላ ይኸውልሽ
ያለንን ነገር ካልወደድን እንዴት ያሌለንን ነገር ለመውደድ እንቸኩላለን?
እንወደው ሰሒህ
ሲጀመር ማሞገስ ነው እንጂ መውደድ አይደለም የሚባለው።
ላላ ብላ silent አድርግ። እኔ ከእሷ ጋር ላውራ፣ አንተ silent አድርግ። ቅድም ብዙ አውርተሃል፣ ዝም በል እሺ።
አንተ ብልጽግና ለአላህ ብለህ ዝም እንደው ዝጋ።
አሁን ቀጥል፣ ልስማሽ።
መቼም አንተ ተው ብልጽግና ተው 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 ተው። እኔ ደሜን ጨጓራዬ በአንተ ተበላሷል። ቀደም እንትና
እኔ ምን አደርጋቸዋለሁ?
እሺ ቀጥይ ቀጥይ።
እኔ ለምን ትጠምዱኛላችሁ?
ካሜራ የምትመራዋ ታውራ አገር አይደል?
እህቴ እኔ ለማለት የፈለግኩት ያኔ አንድ ነገር በውስጣችን የተሰማንን ነገር ከመናገር፣ በነገራችን ላይ የአበሻውን ወንድ ጠልተውት አይደለም፣ ስሜታቸውን ለመገልጸው ብዙ ጊዜ ሴቶች የአበሻ ወንድ መጥፎ ነው የሚሉት የደረሰባቸው ነገር ስላለ ነው።
ለእውነት ሟች ነኝ።
ግን አንድ የአበሻ ወንድ ልጅ በደለሽ ማለት ሁሉም የአበሻ ወንድ ይበድልሻል ማለት አይደለም። ለምሳሌ ከወንድሞችሽ ራሱ አንዱ ወንድምሽ ሚስቱን ይወዳል ያከብራል፣ አንዱ ደግሞ ወይ ያን ያመናጭቃታል፣ አይንከባከባትም። ብዙ አይነት ነገር አለ በወንድሞችሽ ራሱ ማለት ነው። ስለዚህ የአበሻ ወንድ ሲባል በወንድሞችሽ ራሱ መገመት ትችያለሽ፣ ሁሉም አንድ እንዳልሆነ ማለት ነው። ስለዚህ የአበሻ ወንድ ብላችሁ እንዳለ ስትሳደቡ አባት አለ፣ ወንድም አለ፣ አጎት አለ እያለ አያት አለ። እንዴት ተብሎ እንደዛ ይባላል? ብዙ ሴቶች እሰማለሁ።
ትክክል፣ እውነት ብለሻል።
መሆን ያለበት የትም ፓኪስታንን ማግቢ ሱዳንን ማግቢ ማለት ነው።
የሀበሻ ወንድ
ዋናው መጀመሪያ ዲናችሁ መገናኘቱ ነው
አሁን እኔ ዝም ብዬ አስጨርሽሻለሁ። አንቺ ደግሞ ዝም ብለሽ አስጨርሽ። እሺ እህቴ ያለችው ልክ ናት። አንድ ሰው ባጠፋ ወይም ሁለት ሰው በበደለን ቁጥር ሁሉንም መውቀስ አስፈላጊ አይደለም። በዚህ እስማማለሁ። የሀበሻ ወንድ እንደሚባለው ሁሉ የሀበሻ ወንድ እኮ እንደዚህ እንደዚህ በመጥፎ የሚሆን በጥሩ የሀበሻ ወንድ እንደሚባለው የሀበሻ ሴት እንደሚባል ታውቂያለሽ መቼም አብዛኞቻችን እናቶቻችን በመከራ እንዳላሳደገችን ብዙ ሴቶችን የሚሳደቡት እንደውም ብላ ብሉዙቅ ስርዓት silent አድርገው የማነስ
እኛ ብለን አናውቅም። የእናንተን ያህል ብለን አናውቅም። ወረቢ የእናንተን ያህል ብለን አናውቅማ። ውሸት ምን ይሰራል? የሀበሻ ወንድ ብትሉ ዱካ ማለት እናንተ ናችሁ።
አንተ ቆይማ ቆይ ብልጹግ
እኮ እኔ እኮ ማለት ነው
ላላላላ አሚ
አንተ ብልጽግና
ነው
እንደ ውሸትማ
ቆይማ ዝም በል
ይኸው
ከወንዶችም ችግር እንዳለ
ትጨርስ።
ከአሁን በኋላ ህግ አለ።
አንተ ምን
ከአሁን በኋላ አንድ ሰው እየተናገረ ሌላ መናገር የለበትም። Mute ነው ማድረጋችሁ።
አንተ
خلاص
የማነስ የሚለፈልፈውን mute አድርግ። አንተ ቀደም ብልጹግ ብታገባ ማታስጨርስም። አየሁ ከአንተ እንዳንተ አይነቱ ነው እያሳለፈ የሚለው።
እሺ የማንስን አውርቼ ልውጣ፣ ብዙ አልቆይም ልጆች ስላሉብኝ ማለት ነው።
ቆይ አንዴ።
ላላ ቁጭ በይ። እኔ እኮ ነኝ እኔ ተራ ነው። አሁን እኮ አንቺን እኮ ዝም ብዬ አስጨረስኩሽ አይደለ? እኔ የፈለኩት ደግሞ አንቺን ነው።
እሺ አጠር አጠር አድርጊው።
አጠር አደርግልሻለሁ። እኔ እኮ አንቺ መተሽ ስላበላሸሽው ነው ሴቶች ላይ ሁሉም ጫና አደረግሽው። እኔ አንድ ሰው በበደላት ሁሉንም ወንድ ትውቀስ በሚለው እኔ አልስማማም። ምክንያቱም እንዳልሽው ሁሉም ሰው አንድ አይደለምና። ነገር ግን የሀበሻ ወንድ የሀበሻ ወንድ ትላላችሁ አልሽ። የሀበሻ ሴት የሀበሻ ሴትስ የሚሉ ሰዎችን ምን ልትያቸው ነው? ጻድቅ ልታደርጊያቸው ነው? መልሽልኝ።
እኔ እኮ ማለት ነው እኛ ሴቶች ንጹህ ነን እኮ አላልኩም። ያ የሴትም እኮ ንጹህ አለ። በነገራችን ላይ ጥሩ ሴት ያኔ በጓዳዋ እንዳለችው እንደዛው ያልተነካካ ወንድ ነው መጥቶ የሚያገኛት። እንደ ማንኛውም ውጭ ውጭ ያለችዋ ውጭ ነው ተገኝታ የምትወሰደው። ቤት ውስጥ ያለችዋ የቤት ነገር ነው እንትን የሚያያት። ያኔ ለምሳሌ ሴት ልጅ ጓዳ እንደተባለው ማለት ነው። ጓዳም ላይ ብትሆኚ አላህን የምትፈሪ ከሆነ ተደብቀሽ ከሆነ ኬትም ኬትም ላንቺ ያለው ይመጣል። እና እኔ ለማለት የፈለግኩት እህቴ ወላሂ ወንድ ንጹህ እንዳለ የሴትም ንጹህ አለ፣ የወንድ መጥፎ አለ፣ የሴትም መጥፎ አለ። እና የአበሻ ወንድ ሲባል የሴትም የአበሻ ሴት በነገራችን ላይ
እኮ
ምን ትላለህ?
ጥሩ ነን ማለት አይደለም፣ ግን ወንዱ መጥፎ ነው ብለን ዝም ብለን ከምናወራ ያለንን ነገር ይዘን በስነ ስርዓት እንትን ማለት ነው ለማለት የፈለግኩት ንጹህ ነን ለማለት አለ።
ትላለህ? ብልጽግና የማነስ እስቲ አንድ ፕሮፌሰር እዚህ እኔ ጋር አለ። እስኪ ሀሳብ ልስጥ እያለ ነው ሳይገባ ዝም ብሎ እኔ ጋር። እስኪ ፕሮፌሰር
እሺ።
ቪዲዮ የለውም። አንዳንድ እንትን የገጠር አቦን አበላሽ የገጠር
ግን ስህተትሽን አርሚሽ ቀመር፣ ቅድም ስትናገር የነበረው በጣም ስህተት ነው።
ዝም ብለህ انتصار ቆይ ስር انتصار ፕሮፌሰር ገብተዋል።
የቱ ጋር ነው ስህተቱ እህቴ? እስኪ ንገሪኝ፣ የቱ ጋር ነው ስህተቱ?
Okay።
እና የአበሻ ሴቶች እኛ ንጹህ ነን ማለት ነው።
እሺ አሁን ፕሮፌሰር ጀነራል አልኩት እንጂ የግል የሁለቱ አታርጉት። ኡስታዝ ፕሮፌሰር አድርጉት።
ለፕሮፌሰሩ እድል ስጡ። ለፕሮፌሰሩ ቀመር አሸንፈሻል፣ እንኪሳር ተሸንፋለች።
ፕሮፌሰር ናቸው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው አስተያየት ለመስጠት ነው። ያው ድምፅ የመቆራረጥ ምናምን ካለ ያው ለሚዲያ አዲስ ስለሆንኩ ነው። ግን እንደሰማሁት እንትናችሁን አሁን ጥፋቱ ሴቶቹ ላይ ነው፣ ወንዶቹ ላይ ነው፣ ሁሉም ላይ ጥፋት አለ። ግን መጀመሪያ ሲናገር የነበረው ወንድሜ ማግባት ትችላላችሁ፣ የሚከለክላችሁ የለም፣ ግን የሀበሻ ወንድ አትበሉ እያላችሁ ዝቅ አታድርጉ ነው ያለው። እሱ ላይ ምንም የሚያከራክር ነገር የለም። ያኔ መሆን ያለበት ነገር ነው ያለውም ነገር ምናልባት አረብ ልታገቡ ትችላላችሁ፣ ፈረንጅ ልታገቡ ትችላላችሁ፣ የተለያየ ነገር ማለት ነው። ግን ትዳሩ የፈለገ ቢሆን ዘላቂ አይሆንም ብሎ ብሎ በተለይ ደግሞ አረብ ሀገር፣ ይሄ የፈረንጆቹን ብዙ አላውቅም፣ አረብ ሀገር እንዳለው የሚገባው ወይ ወንድሟን ብቻ ለጥቅም ነው፣ እንዳጠቃላይ ለጥቅም ነው የሚገባው አረብ ሀገር ማለት ነው። ለጥቅም ነው የሚያገቡት እንጂ
እሺ እዚህ ላይ ግን ወንዶችም ያገባሉ የሌላ ሀገር ዜጎችን ለጥቅም ብለው ነው።
ዝም በይ አንቺ እንቲሳር መች አገኘሁ እኔ ተገትሬ የለም። ዝም ብዬ ዝም በይ።
ዝም ብቻ አስጨርሻል።
አረብ ሸህ ሰይድም እየፈለጉ ነበር፣ እሱ አይገኝም። የሀበሻ ወንድ ሌላ ሀገር ዜጋ አገባ አጋጣሚ እኔ አስለን ሰምቼም አላውቅም። የለም ይሄ ነገር እውነት ከሆነ ማለት ነው። ሴቶቹ ባንጋሊ ያገባሉ፣ ፓኪስታኒ ያገባሉ። ይሄ እንደው ቤተሰብ ለመመስረት ካልሆነ ወይ ለጥቅም በቃ ለስሜት ሊሆን ይችላል፣ ለተለያየ ጥቅም፣ አረብም ከሆነ ለብር ነው። ግን በኋላ ብለው ብለው የሚወርቁት እዛው ሀበሻ ወንድ ላይ ነው ማለት ነው። እና ሁሉም የሀበሻ ወንድ ጥሩ አይደለም። በተለይ እዛ ሀገር ሀቂቃ ሴቶች ይዞለማሉ። ያኒ በተለያየ በቃ ከድኑም በራቀ ሊሆን ይችላል፣ ድንም ያውቃል በሚባል ወንድ ሊዞለሙ ይችላሉ። ሀታ ኡስታዝ በሚባሉ ሳይቀሩ ማለት ነው። ግን ሌላ ወንድ የለም እንዴ? ሌላ ሀገር ዜጋ ፓኪስታኒ ጋር ለመሄድ ለምን አስፈለገ? አንድ ሀበሻ ወንድ ከበደለሽ ሱዳኒ፣ ፓኪስታኒ የተለያየ
ሱዳን ሄደዋል። ምንድን ነው አንተ ደግሞ ፕሮፌሰር
ሱዳንማ ዘመድ ሆነናል።
ማለት ነው።
ከሱዳን ጋር አያት አክስት ሆነናል። ከሱዳን በጣም ሄደናል።
አይ አንድ ሀበሻ ወንድ
ዱባዮች ሱዳን ጋር ነው እንደዚህ ሳውዲ ነው እንጂ ፓኪስታን ዱባይ ሱዳን ጋር ነው።
አሁን እድል የማኒስ የማኒስ
ጨቅ
አሁን የእኔ እድል ነው። የማኒስ የእኔ ሰዓት ነው፣ የእኔ ሰዓት ነው። አፉ በላይ ዝም ብያለሁ እስካሁን የእኔ ሰዓት ነው።
ልጨርስ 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 ልጨርስ።
ዋይማ ፕሮፌሰሩ ይጨርስ እንጂ በልጹግ ምነው አንተ ቆቆላ ሀሳ
አልጨረስም።
አላስወራ አላችሁት አይደለ እንደ ሸሰይድ ጣልቃ እየገባችሁበት ፕሮፌሰሩን አላስወራ አላችሁ።
አንድ ሀበሻ ወንድ ከበደለሽ ካልሆነ ሌላ የሀበሻ ወንድ ይኖራል። ግን ይሄ ሌላ ዜጋ የሚባለው ነገር ይሄ ጭራሽ አማራጭ የሚሆን አይደለም። በእድሜ መጫወት ነው። በኋላ ዞሮ ዞሮ የዛው ሀበሻ ወንድ ላይ ስለሆነ የሚወደቀው ማለት ነው። ስለዚህ አንዱ ካልሆነ ወደ ሌላው የሀበሻ ወንድ መሄድ ይሻላል፣ ሌላ አማራጭ ወደ ሌላ ሀገር ከመሄድ። እዚህ ላይ ልብ በሉ። ያው ጨርሻለሁኝ። እንደ አጠቃላይ ይሄ ነገር ሲቀጥል በማትግባቡበት ነገር ላይ ደግሞ ጊዜ ባታጠፉ መልካም ነው። እንደዚህ ጭቅጭቅ ይሄ ትክክል ውይይት ቁም ነገር ላይ ለመድረስ ከሆነ ተወያዩ ጥሩ ነው። ግን እንደዚህ የማትግባቡበት ነገር ላይ እንትን
እርስዎ ያሉት ትክክል ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ወላኪን ወደ ነጥቤ ስመጣ እኔ ምንድን ነው አሁን እርስዎም ያሉት ምንድን ነው ከሌሎቹ አብረው ተደምረው ነው ያሉት። ሴቶች በብዛት የሌላ ሀገር ዜጎች ያገባሉ ነው የሚሉት።
እኔ ርዕሱን እኔ የደረስኩት ልጁ ተናገረው ላይ ነው።
እንግዲህ
እኔ ርዕሱን እስኪ ስላልሰማሁት ሊሆን ይችላል።
ችግር የለውም፣ አብሽሩ አብሽሩ፣ ችግር የለውም።
እሱ በተናገረው ዙሪያ እዛ ላይ ስለሆነ ነው እንትን የከፈተው ማለት ነው።
ምን መሰለዎት፣
No, እኔ የተናገርኩት ላይ ነው። እኔ የተናገርኩትም ደግሞ ያልኩት ምንድን ነው?
እዛ ላይ ስለደረስን ነው እንጂ መጀመሪያ መነሻውን እንትን አላልኩም ወይ
እኔ በተናገርኩት ላይ
መነሻውን ተናገር እስኪ።
እዛ መነሻው ይሄው ነው እኮ። መነሻው ምንድን ነው? የሀበሻ ወንድ እናንተ ፍቅር አታውቁም፣ እናንተ እንደዚህ እንደዚህ በሚለው ነገር ተነሳ። መጀመሪያ መነሻው የቁጥር ልዩነት ነው። እንደው ሀቅ ለማውራት percent ኡን ተናገርን እኛ 49 እና 51 ሆነናል ምናምን ሲባል ከዛ ብዙ ለምን አላገባችሁም እንደዚህ ብዙ ሴት ካለ ምናምን አለች ኢንቲሳር እየተባለ እየተባለ ምክንያቱን ስትናገር ከሀበሻ ወንድማ ሌሎቹ ይሻላሉ ምናምን የሚለውን አነሳች። የሚሻሉበትን መንገድ እየጠየቅን እያለ በታችን በ comment ም ምናምን የሀበሻ ወንድ ይሄ ይሄ ነገር ይጎድለዋል በሚል ተነሳ። እኛም ደግሞ ያለው ምንድን ነው የማንኛውንም ሀገር ዜጋ ማግባት ትችላላችሁ በሐላል ከሆነ። አሁን ላይ ግን ያለው ብዙሃኑ እያደረጉ ያሉት አረብ ሀገር ሁላችንም ስደተኛ እንደመሆናችን መጠን እዛ አካባቢ ነው ትዳርም የተለያየ ሌላ ሀገር ዜጋ እያገቡ ያሉት። ነጭ ሀገርም አለ፣ እሱም ለብቻው አለው እናነሳዋለን። የአረብ ሀገር አካባቢ ተጋብተው ኒካህ ራሱ ካሰሩ ድንገት አብዛኞቹ ያለ ኒካህ እየኖሩ ያሉ አሉ። ኒካህ ራሱ ካሰሩ መጨረሻቸው ፓስፖርታቸው ያልቃል፣ ይቃጠላል። ፓስፖርት የሌለውም መያዙ መታሰሩ ወደ ሀገሩ መላኩ አይቀርም። ያኔ ፓኪስታኒ ከሆነ ያገባችው ወደ ፓኪስታን ትሄዳለች ወይ አብራው? ካለበለዚያ ወደ ኢትዮጵያ አብሯት ይገባል ወይ? ምን አይነት ትዳር ነው ይሄን ነው ወይ ፍቅር የምትሉት? እኛን ዝቅ የምታደርጉ ለእንደዚህ አይነት ህይወት ነው ወይ አልን። የነጮችን ሀገር ደግሞ
በመጀመሪያ እዚህ ጋር ግን አንድ ሊሰመርበት የሚገባ ሁሉም የአረብ ሀገር ሴቶች ለጋብቻ አይደለም የመጡት።
አስጨርሽኝ አስጨርሽኝ። ስለ ሁሉም አላልንም
ላላ እዚህ ጋር አሁን የተሳሳተ ሀሳብ እንዳይራመድ ነው።
እኮ እያስረዳው ነው እኮ አስጨርሽኝ።
አንድ ነገር ሲነሳ በዛ ነገር ውስጥ ስላሉ ሰዎች ብቻ የሚመለከት ነው እንጂ ጠቅላላ አይደለም።
ስላሉት ነው አላጠቃለልነውም። ግን ምንድን ነው የሚባለው አሁን ወደ ነጮችም ሀገር ከሄዳችሁ የአጋጣሚ ላይ እኔ ኤሮፓ አካባቢ ነኝ፣ አሜሪካም ካናዳም ሌላም ቦታ የሚሰማው ነገር ምንድን ነው ተመሳሳይ ስለሆነ system ኣቸው በወረቀት ምክንያት የሚያገቡ አሉ። አስጨርሱኝ። ማን ነው በወረቀት ምክንያት የሚያገቡ አሉ። ወረቀት nationality ያለው ሰው citizenship ያለው ሰው የሚያገቡ ለምን ለወረቀት ብለው ሀበሻን ወንድ እዛ ጋ እንትን የሚሉት ፍቅር አሰጣጥ የሚሉት ያህ ነጩ ከአስተዳደጉ ጀምሮ ትምህርት ቤት ላይ የእንትን class ይባላል የፍቅረኛሞች ምናምን ምናምን ተብሎ የሚያድገው አስተዳደግ አለ። መቼም
አላህን ሳይፈሩ እዛ እንዴት እንደሚያሳድጓቸው ግልጽ ነው አይደለ? በዛ ነገር አድጎ ምናልባት በሆኑ በሆኑ ነገሮች ከኛ ሊሻል ይችላል። ሀቅ ለማውራት ያን ከሆነ ፍቅር አሰጣጥ የምትለው አዎ እኛ እንደዚህ አይነት የለንም፣ እንደዚህ አይነት ስብዕና ላይኖረን ይችላል። ግን እሱ ብቻ ሳይሆን ወረቀቷንም ነው target አድርጋ እዛ ቦታ ላይ የምትሆነው። አንዳንዶቹ በፍቅር ነው፣ በሀላል ሙስሊም ፈረንጅ ማግኘት ያገባች ማሻላ ደስ ይላል። ያ ማለት ግን እኛን ዝቅ ማድረግ ማለት አይደለም ያለው። እና የቅድሙ የአረብ ሀገር አካባቢ የተነሳውንም ደግሞ መርሳት የለባችሁም። አብዛኞቹ በሀላልም ከሆነ እዛ ጋር እንትን እያሉ ያሉት መጨረሻቸው ምንድን ነው? እስቲ ሀቅ ለማውራት ብዙ ጊዜ ከነጭ ወይ ከአረቦች ወይ ከፓኪስታን ከህንዶች የተወለዱ ልጆች በብዛት ወደ ኢትዮጵያ ሲገቡ እናያለን። አባታቸው ሴት አለ ፍቅር ከሆነ አባታቸው ለምን አይገባም ኢትዮጵያ? ወይስ እነሱ ለምን ወደ አባታቸው ሀገር አይሄዱም? ገባችሁ አይደል? እና ይሄ ነገር አለ እና በምን መስፈርት ነው? ሌላው ደግሞ ተጽዕኖ ያደረገባቸው አብዛኞቹ ምንድን ነው ፊልም ነው። ፊልም አናይ ምናምን የምትሉ ትኖራላችሁ። እኔ እናንተን አይደለም እያልኩ ያለሁት፣ ሌሎቹ ይህን ሀሳብ የሚደግፉት ሀበሻ ሆና ሙሰልሰል ልታይ ትችላለች፣ የቱርክ ሙሰልሰል ልታይ ትችላለች። እሱ የሀገራቸውን እድገት የተለያየ ነገር ነው የሚያሳየው። እዛ ቦታ ላይ የፍቅር አሰጣጥ ሀብት ሊኖር ይችላል፣ ሲያዝናናት ሊሆን ይችላል። Dream ዋ high ይሆናል ማለት ነው። ህልሟ ከፍተኛ ይሆናል። ሲገዛላት፣ ሲንከባከባት፣ ምግብ ሲያበስልላት ምናምን የምትኖረው ሀበሻ፣ የምታገባው ሀበሻ፣ life ዋ ምኗ፣ ጎረቤቷ፣ ሁሉ ነገሯ ሀበሻ። የህንድ የሌሎቹን ለምንድን ነው የ life style አይምሯ ላይ አስቀምጣ የሀበሻ ነው እንድዝቅ የምታደርገው? ያ እኮ ፊልም ነው፣ ያልቃል። ትክክለኛ ህይወቱ ያለ እዚህ ጋር ነው እና የሩቁን እያየን እዚህ ጋር ያለውን ማጣጣል የለብንም። ዙሮ ዙሮ ሀበሻ ላይ ነው የምናርፈው።
ኧረ ጨርስ፣ ኧረ ጨርስ። ወላሂ ለአዚም አማራ ቴሌቪዥን እያየሁ ነው
አንተ
አንቺ
የመሰለኝ።
አላሟ
ኢንቲሳር ቆይ ቆይ አንዴ፣ የሰዓቱ መርዘም አለመርዘም ሳይሆን ሀሳቡ ላይ አተኩሪ። ሰዓት ተሰጥቶሽ እኮ ይሄን ያህል አላብራራሽም። አንቺ እኮ አሁንም ሀበሻን ነው እያጣጣልሽ ያለሽ። እንደ አባትሽ ሀበሻ ነው ከእናትሽ ጋር ነው የሚኖረው።
አታነካካኝ እንጂ ማንንም አላጣጣልኩም። አላህን ፍራ። እኔ አታያይዝ፣ አታነካካኝ።
አባቱ ላይ ሳልውሰድ ምን ይሰራል? ቅድም ጠቅሰሻል። ማነካካት አይደለም፣ ማነካካት አይደለም፣ እንደዛ ብለሻል።
ይኸው አረብ ሀገር ላይ ያሉት ለምንድን ነው የሚያገቡት ከተባለ ልክ እንደዛው ነው። አንዳንድ ናቸው ነቃ ነቃ ያሉ ሴቶች እንደው ከከተማ ትንሽ የተወሰነ 6 ወር ትኬትም ለመቁረጥ ፓስፖርት ለማምጣትም አዶገነት ያሳለፉ ቋንቋ ምንም የለመዱ እነሱ የተሻሉ ሆነው አንድ ኮንዶሚኒየም ብሎም እንደዚሁ ሁለት ኮንዶሚኒየም ያስገዙ ያሰሩ አሉ። ከዛ በኋላ ቢበላሽ እንኳ ራሱ ችግር የለውም ብለው ቤታቸው ጠቅልለው move አድርገው ገብተው አንዱን ጅላጅላ አግብታ ደግሞ ኮንዶሚኒየም አለ ሲል እዛ ጫቱን እየቃመ እየተገተተ የሚኖር አለ ከእሷ ጋር። እንደዛም አይነት አለ። ሌላዎቹ ደግሞ አንዳንዱ አለ ዝም ብለው ቅምጥ ብለው ያን ክፍል ብቻ ስለከፈለላት ዝም ብላ እዛ አርጅታ ስትያዝ ደግሞ አንጠልጥሎ ሲጥሏት እዛ እንደገና ሄዳ ቦሌ ትጀምራለች ማበድ ማለት ነው። ኩላ ወደ አማኑኤል ትሄዳለች። ኩላ ቁርአን የሚቀራ ፈልጉልኝ ትላለች። ብዙ ዝብርቅርቅ ያለ ነገር ነው። አዎ። እና እባካችሁ የእኛ ወንዶች ለሁለት ለሁለትም ቢሆን እኒህ ሴቶች አግቡ። ለሌላ ሰው አሳልፋችሁ አትስጡ። ምን ሆናችኋል?
የተረሳው ነጥብ እኮ እዚህ ላይ ነው ኡስታዝ። መጀመሪያ ያነሳሁት እዚህ ላይ ለምንድን ነው ሁለተኛ የማትደረቡት? እናንተ ላይ ሁለተኛ ሲደረብ ቁሪ የምትሉት ለምንድን ነው የሚል ነጥብ መጀመሪያ ያነሳሁት እንደው እኔ ራሱ።
አዎ አዎ ትክክል። ምክንያቱም አለ አሁን እናውቃለን። አረብ ያገቡት የሚባሉት ወላሂ ሁለት ክፍል ዝም ብሎ ያዝ ካደረገላት በ10,000 ሪያል አበቃ። ፉል ካርቶን ፉል ከበንዳ ከዑሰይም አምጥቶ ይጥልላታል። ቁጭ ብላ ትገምጣለች ለቤተሰቦቿ ሩሂ ሩሂና ከአላህ እና ያንን ፉል እየጠቀጠቀች 1,000 ሪያል ጣል ታደረገላት ለቤተሰቦቿ። አረብ አግብቼ ትልና ትሞላቀቅልሃለች። በ5 ብር አቡሪያ ላይ ሄዳ ኮስሞቲክሷን እየገዛች ማለት ነው። ወላሂ እሱ ቀጃ አንድኛዋ መሐመድ ለው ሰማት ትጅ መሐመድ አለችው። አበሻ
የጀማዓተ ኸይር ኡስታዙና አሁን እዚህ ላይ ምን መሰለዎት፣ እንደ ሀቁ ከሆነ
ሐቅ
ሰውን አላህ ሱብሓነሁ ወተዓላ ከፈጠረው ፍጡራኖች የሰውን ልጅ ሁሉ አክብሮ ነው ያኔ አልቆ ነው የፈጠረን። ባንጋሊ ይሁን ሀበሻ ይሁን ፈረንጅ ይሁን ምን ይሁን ልንጸየፍ አይገባም። አንዴ ነው።
ወላሂ አልተጠየፍኩም።
ሁለተኛ ነገር ደግሞ ቆይ ቆይ ኡስታዙና ልጨርስ።
አይ
ሲቀጥል ደግሞ ሸህ ሰኢድ ስላጠፉ ወይ የማነ ስላጠፋ ወይ የማነ ስለበደለ ወይ ብሉዝቅ ስለበደለ የሀበሻ ወንድ ብለን
ኧረ እኔ የለኝም ገና፣ ሚስት የለኝም። ያገቡ የፈቱ ዝም በያቸው። እኔ የለኝም ገና።
አልተጠየፍንም እኛ መጽሐፍ አልተጠየፍንም።
አስጨርሰኝ አስጨርሰኝ አስጨርሱኝ። የጀማ አንዴ አንዴ ልናገር እና አንድ ሰው ስለበደለን እነዚህ የሀበሻ ወንዶች ብለን መናገር ይሄ እኔ እንደ አግባብ አድርጌ አላየውም።
አሎ
አንዲት ሴት ስለበደለችው ደግሞ እዚህ ጋር እየተንቀፈቀፈ ወጥቶ እነዚህ የሀበሻ ሴቶች ሴቶች አይደሉም ብሎ ማለት እናቱ ሀበሻ አይደለችም ወይም ደግሞ እናቱን እንደ መካድ ነው።
ግልጽ ነው አይደለ? በዚህ ትተማመናላችሁ፣ ሁላችሁም ታምናላችሁ።
ቅድም እሷ ስታነሺ ታዲያ እቺን አያይዘሽ ለምን አላወራሽም?
እንቲሳር ቆይ ቆይ ቆይ፣ እንቲሳር እኮ ውሃ ቅዳ ውሃ መልስ ነው እያወራሽ ያለሽው። እኛ እኮ የሀበሻ ሴቶች አልጠላናቸውም። 40,000፣ 50,000፣ 30,000 ሪያል ከፍለን አግብተናቸው እኮ በ4 ወሩ ነው የሚሄዱ ናቸው። ምን እናድርግ?
እናንተ ጠበቅ አድርጋችሁ መያዝ ያለባችሁ። እኔ ግን አሁን የምለው ነገር ማለት ነው፣ ለምሳሌ በአረብ ሀገር ላይ አንዲት ሴት ባሏን ከኢትዮጵያ ታመጣዋለች። በጣም መስዋዕት ከፍላለት ነው የምታመጣው። ያኒ ትዳሯን የተሻሻለ ህይወትን ፍለጋ የምትወደው ልጅ ታመጣለች።
እኔ እኮ ሲጀመር ለትዳር አልደረስኩም። የጀማን ዝም ብዬ ነው ለሴቶች መከራከረው። ግን የሴት ነገር ነካ ያመኛል።
አልደረሽም።
የት ወጣ? ለምን እንደዚህ አልሆነም? Like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ። ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴቶች።
የትዳርን value ነው እያወራ ያለሁት። ስለዚህ በሞላ ነገር ላይ ሰው ሲገባ ይፈሳል፣ ይባክናል። So አንድን ሰው ወንድም ይሁን ሴት ሙሉ አድርጎ ወይንም ደግሞ የእሱን ስሜት ብቻ ወይም የእሷን ስሜት ብቻ እንዳሟላ አድርጎ መሳልና መጠበቅ ችግር ይፈጥራል። እንዲደረግለት ብቻ መጠበቅ ማለት ነው። ሴቷም የራሷ ፍላጎት፣ የራሷ ምኞት፣ የራሷ የሆነ ቁስ ነገር ወይም የራሷ የሆነ ነገር እንዲያሟላላት በሞላ ነገር ላይ መግባት ትፈልጋለች። ወንዱም የራሱን ስሜት፣ የራሱን ideology፣ የራሱን የሆነ ነገር ብቻ ይጠብቅና የእሷን ስሜት አይረዳም። ስለዚህ በዚህ መሀል ምን ተፈጠረ? ክፍተት ይፈጠራል ማለት ነው። ፍላጎትን በማስቀደም ሳይሆን ትዳር የሚመሰረተው ዋና ነገሩ ቅድሚያ በመስጠት ነው። ትዳር መቀበል ሳይሆን every ነገሩ መስጠት ነው። ግልጽ ነው። ትዳር የሚባለው ነገር መጀመሪያ በመስጠት ላይ የተመሰረተ ነገር ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም። በመጀመሪያ ደረጃ የትዳርን ትርጉም ማወቅ አለባችሁ ብያለሁ። አንድ ሰው ሲያገባ ለምን እንደሚያገባ በመሰረተ ነገር ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም። በመጀመሪያ ደረጃ የትዳርን ትርጉም ማወቅ አለባችሁ ብያለሁ። አንድ ሰው ሲያገባ ለምን እንደሚያገባ ማወቅ አለበት። ምክንያቱም reason ሊኖረው ይገባል። ትዳር ቅድም ያለው ሪዞርት አይደለም፣ ዝም ብሎ ገብተህ ተዝናንተህ የምትወጣበት ነገር ስላልሆነ ለሴቷም ለወንዱም ጥሩ ስምም ስለሌለው ማለት ነው። Anyhow እንደዛ ከሆነ ቀጣይ step ኦች ምንድን ናቸው? የሚያግባቡን ነገሮች ምንድን ነው? የእሷ ደካማ ጎን ምንድን ነው? የእሱስ ደካማ ጎን ምንድን ነው? ብዙ ጊዜ ባልና ሚስት ከተጋቡ በኋላ ከመጋባታቸው እስከ አንድ አመት ድረስ ወይም 6 ወር ወይም 7 ወር ድረስ የጭቅጭቅ time ኦች ናቸው አብዛኛው። ለምን? ወንድየው በእናት በአባቱ ቤት ያደገ ነው፣ የራሱ የሆነ ባህሪ ያለው፣ ሴቷም ልክ እንደዛው። ግን ካፌ ወይም ሌላ ቦታ የሚገናኙበት ቦታ ላይ ጥሩ ጥሩ ነገር ጥሩ በመልበስ ሌላ አሪፍ አሪፍ ነገሮችን እሷ እሱን ለእሷ ለማድረግ የምትጠቀምባቸው ቴክኒኮች፣ እሱም እሷን ወደ እሱ ለማድረግ የሚጠቀምባቸው መንገዶች እና method ኦች ሊያገናኛቸውና ሊያሳስባቸው ይችላል። ግን ቤት ውስጥ ትክክለኛ ባህሪ ይወጣል። ምክንያቱም እዛ ቦታ ላይ አሁን ለምሳሌ ባልና ሚስት አብረው ሲተኙ ለሌላ ሰው የማያሳዩትን ሰውነት ነው እዛ ላይ የሚገናኙት አይደለም። Real ነገር እያወራን ስለሆነ ያ ምን ማለት ነው? ግልጽ ነው። ይሄ ቤት ውስጥ ያለ ባህሪ ቀስ እያለ እየታየ እየታየ ሲወጣ እንዲህ ነህ እንዴ፣ እንዲህ ነበርክ እንዴ ምናምን፣ እንደዚህማ አይደለም፣ እንደዚህማ አይደለሽም፣ እንዲህ ነበርሽ እንዴ ማለት ይመጣል። ይሄ እንዳይሆን መጀመሪያ ትዳርም ሲታሰብ ለትዳር የተሰጠውን value ማወቅ ያስፈልጋል። ለምን እንዳገባ ሴቷም ወንዱም ምክንያት ሊኖራቸው ይገባል። ምክንያት ሊኖራቸው ይገባል። ከዛ በኋላ ማንም ሰው ጎደሎ መሆን የለበትም። በመስጠት ላይ የተመሰረተ ነው እንጂ ትዳር በመቀበል ላይ የተመሰረተ ነገር አይደለም። መቀበልን ከፈለክ ከሌለ ወይም ደግሞ የሆነ ነገር ሲሆን fail ያደርጋል ማለት ነው። ለምሳሌ ሴት ልጅ በባህሪዋ የሰጣትን ነገር አጥፋ የመስጠት power አላት። ሴት ልጅ የሰጣትን ነገር አጥፋ የመመለስ power አላት። ተንኮልም ከሆነ አጥፋ ነው የምትሰጥህ። ጥሩ ነገር ወይም ደግሞ ትንሽዬ አስቤዛ ነገር እንኳን ከሰጠሃት ብፌ አድርጋ ልትሰጥ ትችላለች። የማብቃቃት power አላት። የሰጣሃትን ነገር ለምሳሌ ልጅ እኮ አጥፎም በመስጠት ውስጥ የተመሰረተ ነገር ነው። ግልጽ ነው። አብረው ከተኙ በኋላ ከዛም ግንኙነት ሲደረግ እሷ ለሱ ልጅ ትሰጠዋለች፣ እሱ ለእሷ ልጅ ይኖራታል ማለት ነው። ይሄ በመስጠት መሀል ያለ ነው እንጂ በመቀበል ላይ የተመሰረተ ነገር አይደለም ትዳር የሚባለው ነገር። በጣም አወራው መሰለኝ። በሀሳብ እመለሳለሁ ኢንሻላህ።
እክሩ፣ በተርቲብ እንሂድ እንግዲህ እክሩዬ።
አይመን መጣሁ። ቆይ አንዴ፣ እሺ፣ ተመልሼ እመጣለሁ። አንዴ ቆይ፣ የሆነ ስልክ ላናግር።
እሺ፣ እክሩ።
እየጠበቅን ነው። ኢክራም፣ እየጠበቅን ነው።
እኔ ምን
ሀሳብ በትዳሩ ስለመለያየት ምክንያት የሚሆኑ ነገሮች።
ያው ሴቷ ወንዱን ልጅ ጠንቅቆ ሊጠላው የሚችለውን ነገር ማወቅ ነው። ጭቅጭቅ አይወድም ወንድ ልጅ፣ ያን ያህል ነፃነቱን እንድትጋፋው አይፈልግም። ብዙን ጊዜ ወንዶች የሚሰጡት reason ለፍቺ like የት ገባ፣ የት ወጣ፣ ለምን እንደዚህ ያልሆነም፣ like በእሷ ቁጥጥር ስር የሆነ ከመሰለው ወንድነቱን like ይገባቸዋል ብዬ አስባለሁ። በጣም ነፃነት የምንጋፋው ነገር አለ። ሁሉንም ነገር ማወቅ የምንፈልገው ነገር አለ እኛ ሴቶች። ያ ደግሞ እነሱን ያስጨንቃቸዋል፣ ወንዶችን ማለት ነው። ሁለተኛ መጨቃጨቅ ነው። ቤቱ ሰላም ካለው ለመለያየት ምክንያት ይሆናል ብዬ አላስብም። እና
እክሩ፣ አንድ ጥያቄ ግን ልጠይቅሽ። ቅናተኛ ነሽ? ትቀኛለሽ?
አላግባብ የሆነ ነገር ካየው ጠብአን እቀናለሁ።
ለምሳሌ አላግባብ የምትይው ነገር፣ አሁን ለምሳሌ መንገድ ላይ ባለቤትሽ ከሆነች ጋር ቆሞ ሲያወራ ብታይ፣ ወይ ስልክ ወደዛ ሄዶ ሲያወራ ብታይ፣ ወይንም live ገብቶ ቲክቶክ ላይ ገብቶ እየሳቀ እየተጫወተ ብታይ፣ ወይንም የሆነች ሴት ቤት ሄዶ ቡና ለመጠጣት ሄዶ መሄዱን ብትሰሚ እንዴት ነው? ትቀኛለሽ በዚህ ነገር ላይ?
መጣ እንዴ?
እኔ ልቀጥል።
ቆይ።
ጥያቄውን ሳትመልስ መጣባት ይክሩ።
እሺ።
መጣ።
No፣ እኔ ልቀጥል በቃ።
ጥያቄ ሰምተሻል?
ይኸውልሽ፣ አሁን ያልተገባ የሚል ቃል ተጠቅመሻል። አሁን ንግግርሽ ውስጥ ለአንቺ ትዳርሽ ውስጥ ያልተገባ የሚባለውን ነገር ቃላቶችሽን እንዴት ነው ማለት እንዴት ነው define የምታረጊው? ያልተገባ ማለት ለአንቺ ምን ማለት ነው? ያልተገባን እንዴት ነው የምትገልጭልን?
ጥያቄን ሰምቻለሁ። እነዚህ ነገሮች ለቅናት አያነሳሱም። ለምሳሌ ስልክ ለምን ዞር ብለህ አወራክ? ለስራም ሊሆን ይችላል፣ ቤተሰቦችን ብቻ የሆነ አለ አይደለ? አንዳንዴ እኛም ብንሆን ሴቶች ብቻችንን ማውራት የምንፈልገው ነገር ይኖራል። ይሄ ሊያስቀናን አይችልም። ሌላ ደግሞ ምንድን ነው ያልከው? ምን ቢያደርግ?
ለምሳሌ እችን አክብበሽባታል መሰለኝ። አሁን ከወንድ ሴት ጋር ሲያወራ video call ሊሆን ይችላል ብታይ፣ ወይንም ለምሳሌ መንገድ ላይ ከሆነች ሴት ጋር ሲሄድ ብታዩ፣ ወይም የሆነ ሆቴል ቤት እንደ አጋጣሚ አንቺ የሆነ ቦታ ሄድሽ ሲበላ ብታዩ፣ ወይንም የሆነ ሴት መታ ብታጎርሰው፣
ሻይ ቡና ሻይ ቡና እያለ
ወይንም ብታጎርሰው ቁጭ ብሎ ቁጭ ብላችሁ የበላችሁ ብታጎርሰው፣ ያው ከመውደድም ከማክበርም ሊሆን ይችላል ከጓደኝነታቸው እና እንደዚህ ነገሮች ያስቀምሻል።
አረ እስከ ሶስታችንም እየበላን ተነስታ ብታጎርሰው ምን ችግር አለ?
ሁለቱ እኮ
እያለሽ ያለው፣ ቆይ ቆይ፣ no፣ እያለሽ ያለው
ከጀርባ
እሱ አይደለም እየጠየቀሽ ያለው፣ አንቺ በሌለሽበት ድንገት ስትሄጂ።
ቆይ፣ no፣ ቆይ፣ ቆይ። ቆይ ላጠራላት። ይኸውልሽ፣ አንቺ ከአንቺ ጋር ከተለያየ በኋላ ሌላ ቦታ ወይም something የሆነ ነገር ወይ ካፌ ወይ ሆቴል ወይ ምሳ እየበላ ነው ወይ ሻይ ቡና እያሉ ነው ወይ አብሮ እያወራ ነው ከሴት ጋር እየሄዱ ነው ወይ walk እያደረጉ ነው ምናምን፣ በዛ ክስተት ላይ፣ በዛ moment ላይ ወይም በዛ time ላይ አንቺ ብትደርሺ ምንድን ነው feel የምታደርጊው?
Feel የማደርገው ነገር አለ፣ ግን ቸኩዬ ያልሆነ ነገር ወይም የሆነ እውነቱን ከሱ ሳልረዳ ውሳኔዎችን አልወስንም ወይም አላስፈላጊ ንግግሮችን አልናገርም። ጠይቀዋለሁ፣ ግን እንደ ሰው ያው ሴት እንደመሆኔ የሚሰማኝ ስሜት አለ። በተለይ overact ከሆነ ማንኛውም ሰው የሚሰማውን ይሰማኛል።
የመጀመሪያ ጥያቄሽ ምንድን ነው የሚሆነው?
እዛ ቦታ ላይ አልጠይቀውም፣ ባላየ ነው የሚሄደው።
ባላየ ስትይ ባለቤትሽ እኮ ነው። እንዴት ባላየ ልትይ ትችያለሽ?
ምን ፊልም ነው እንደ ሄጄ ማናት ምናምን የምለው movie ነው።
ላላ ላላ።
አይ አሁን
እንደዛ አይደለም። እኔ እያልኩ ያለሁት ፊልም ምናምን ሳይሆን
አይመንን ኢብሮ አልጠየቅናችሁም እንዲህን ያህል ጥያቄ። ያለውን ሰው feeling ኡን ያወራል።
እንትን ነው፣ ለምን መሰለህ
የራሱን feeling ያውራ ማለት
እኔ እኔ አሁን ለምን መሰለህ ሀቢቢ፣ ትክክል እኮ ነህ። ግን እኔ አሁን ለምሳሌ እኔ አላገባሁም አይደለ? ግን የሴት ባህሪ ስለምታውቅ ግልጽ ነው አይደለ? በዛ ላይ ባለትዳርም ስለሆነች አሁን ከእሷ የሆነ ትምህርት እየወሰድኩ ነው። በቦታው ላይ አትጠይቀውም። Quality ነው ይሄ፣ quality ነው። ቆይ ቆይ፣ quality ብዙ ነገር እየወሰድኩላት ነው። አንዴ አዳምጠኝ። እያስጨነቅናት ምናምን መስሎ ከሆነ አይደለም። አንደኛ እዚህ relax እያደረግን ነው እንጂ የፖሊስ ነገር አይደለም እያደረግን ነው ያለ ነው። ማለት ባለትዳርም ስለምታውቀው ነው፣ የሴት ስሜት ስላላት እያወራች ስለሆነ ነው። Anyhow እጠይቀዋለሁ አለች። ሁለተኛ የምጠይቅበትን አግባብ ነበር የፈለግኩት፣ እዛ ቦታ ላይ አልጠይቀውም አለች። አየህ አይደለ? ይሄ quality ነው፣ ራሱን የቻለ quality ነው እያለ ይቀጥላል። ደግሞ ሲጀመር አቺ አትፍሪ እሺ፣ ትፈሪያለሽ እንዴ? ነው መጀመሪያ እኔና አንቺ ስለተለቅ ሀሳብሽን ለመግለጽ ነው። የመጀመሪያ ስለጠየቅኩሽ ነው ማለት ስላወራ ነው። እኔና አንቺ ሀሳብሽን ስትገልጪ ትፈሪያለሽ ወይ?
አልፈራም ነው።
ምናልባት ዛሬ
አይደለም ኢብሮይ፣ አንተን ሳይሆን ሁለታችሁ ነው መሆኑ እያልኩ ያለሁት። እንዲህ አሁን አቡ አሚራ ተወያዩበት ብሎ ያመጣው ርዕስ ላይ ሁሉም የየራሱን feeling አስቀምጦ ይወጣል። ገብቶሃል? የኔ ሀሳብ ይሄ ነው ይሄ።